ሕገ እግዚአብሔር
ጉዞ ወደ እግዚአብሔር ክፍል 1ና 2። አዘጋጅ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ፣ ተርጓሚ መምህር ግርማ ባቱ። ምዕራፍ 2፣ መጽሐፍ ቅዱስ።
መንገዷም ሕይወት።
6። የምታነበው ሁሉ በመንፈስና በጥልቀት ይሁን። በቃሉ ሕሊና ሳይሰቀልና ሳትረዳው ከቀረ ብዙ ማንበብ ምንም ጥቅም የለውም። የአንተ ጥቅም የሚወሰነው ወደ ቃል ውስጥ ጠልቀን በመግባት ቃሉንም የአንተ ውስጣዊ ስሜት እየበረበረ ሐሳብህን፣ ልብህን፣ ሁለንተናህን መንካትና ተጽዕኖ ማሳደር እንዲችል ማድረግ ከመቻል ላይ ነው። ስለዚህ በትክክል የሕጉ ወይም የቃሉ መንፈስ ምንድን ነው ብለህ በመንፈስ መርምር። ደግሞም ቃል በቃል በሚሰጥ ትርጉም ላይ ብቻ ሳታተኩር ወደ ውስጡ ግባ። ጌታችን እንደተናገረው ቃሉ መንፈስና ሕይወት ነው። ዮሐንስ ምዕራፍ 6 ከቁጥር 63። ወሳኝ የሆነውን ጥቅሙንም የምታገኘው በእውነት በመረዳት ውስጥ ባለው በመንፈሳዊ መልእክት ብቻ ነው። ቃል በቃል የሚተረጎመውን ጸሐፍትና ፈሪሳውያንም ይጠቀሙበት አልነበረምን? ታላቁ ሐዋርያ ቅዱስ ጳውሎስ ይህንን ሲገልጽ እንዲህ ይላል፣ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወት ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6። ስለ መንፈሳዊነትም ይሁን ስለ እምነት ወይም ዶግማ በማስተዋል በመንፈስ ማንበብ እጅግ በጣም ጠቃሚ ነው። ብዙ ሰዎች መጽሐፍ ቅዱስን ያነቡታል። ነገር ግን የሚያነቡት ስለማይገባቸውና ትክክለኛውን ትርጉም ስለማይረዱት ሐሳባቸው ይከፈላል። መንፈስ ለአብያተ ክርስቲያናት የሚለው አይገነዘቡም። ራእይ ምዕራፍ 3 ከቁጥር 6። የክብር ባለቤት ክርስቶስም መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው ያለን። ማቴዎስ ምዕራፍ 22 ከቁጥር 29። ስለዚህ እያንዳንዳቸውን የምታነባቸውን ቃላት ትርጉምና መልእክት ጠልቀ በመንፈሳዊነት መርምረህ ተረዳ። መምህራንንም ጠይቅ፣ አማክር። ብዙ መናፍቃን መጽሐፍ ቅዱስን ያነቡታል። በአንዳንድ አላዋቂዎች ዘንድ እንዲያውም እንደ ሊቃውንት ይቆጠራሉ። ነገር ግን ከማስተዋልና ከመረዳት ማነስ ከትክክለኛው መንገድ ስተዋል። አንዳንዴም ከመጽሐፍ ቅዱስ አንዲት ጥቅስ ይዘው ስለሚነሱና የቀረውን ሙሉ ሐሳብ ስለሚዘነጉት ሙሉ የሆነ መረዳት የላቸውም። ይህን ቃል እንደ ምሳሌ ውሰድ። ከኔ አብ ይበልጣል። ዮሐንስ ምዕራፍ 14 ከቁጥር 28። ይህን ለመተርጎም ቢፈልጉን እንኳን እኔና አብ አንድ ነን ዮሐንስ ምዕራፍ 10 ከቁጥር 30 ያለውን ቃል ከግምት ውስጥ አያስገቡትም። ስለ እምነት ለመናገር ሐዋርያው በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ እንዳለ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 16 ከቁጥር 31። ነገር ግን ጌታችን ያመነ የተጠመቀ ይድናል ካለው ጋር አያይዘው ሲገልጹት አይታይም። ማርቆስ ምዕራፍ 16 ከቁጥር 16። ስለዚህ ማንም ተጽፏል ብሎ ቢጠቅስብህ እንደ ጌታችን ደግሞ ተጽፏል ብለህ መልስለት። አንድ ሐዘንተኛ ሰው ከፊትህ ሐዘን የተነሳ ልብ ደስ ይሰኛል መክብብ ምዕራፍ 7 ከቁጥር 3 ቢልህ ደግሞም በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ የሚል ተጽፏል ብለህ መልስለት። ፊልጵስዩስ ምዕራፍ 4 ከቁጥር 4። ደግሞም ለሁሉም ጊዜ አለውና ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው የሚል ተጽፏል። መክብብ ምዕራፍ 3 ከቁጥር 1 እስከ 4። በዚህ መንገድ ብትሄድ ያነበብከውን በማስተዋልና በመረዳት ጠቢብ ትሆናለህ። አንድ አድቬንቲስት የሰንበት ቀን ትቀድሰው ዘንድ አስብ ዘጸአት ምዕራፍ 20 ከቁጥር 8 የሚለውን ጠቅሶ ቢከራከር ደግሞ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና ቆላስይስ ምዕራፍ 2 ከቁጥር 16 የሚል ተጽፏል ብለህ መልስለት። በዚህ መልኩ የተሰባሰቡት የመጽሐፍ ቅዱስ ጥቅሶች ጽኑ የሆነ ሐሳብን ጥልቅ የሆነ መረዳትን ይፈጥራሉ። 7. በቃልህ አጥናው። ይህም ሌላ በአንተና በመጽሐፍ ቅዱስ መካከል ያለው ግንኙነት ነው። ከመጽሐፍ ቅዱስ ውስጥ ልዩ መንፈሳዊ መመሪያ የሚሆኑትን ወይም መሰረተ እምነት ወይም ዶግማ የሆኑትን የሚያበረታቱና የሚያጽናኑንን የእግዚአብሔር ቃል ኪዳኖችና ለችግሮች ምላሽ የሆኑትን ቃላት ያለ መጽሐፍ በአእምሮ ውስጥ ቅረጻቸው። በጣም አሳሳቢ እንደሆኑ ነገሮች በሕሊና አሳስባቸው። በዚህ አይነት ወደ ነፍስህ ዘልቀው ይገቡና በማስታወስህ ውስጥ ተተክለው በአስፈላጊው ጊዜ ሁሉ የረድኤት የመጽናናት ምንጮች ይሆኑሃል። የተራራው ስብከት ማቴዎስ ምዕራፍ 5፣ የፍቅር ባህሪያት አንደኛ ቆሮንጦስ ምዕራፍ 13፣ በሮሜ 12 እና በአንደኛ ተሰሎንቄ ምዕራፍ 5 የሚገኙት በርካታ ለመንፈሳዊ ሕይወት የሚበጁ ምክሮች ወይም ከመጽሐፍ ምሳሌና መክብብ አስሩን ትእዛዞች ዘዳግም ምዕራፍ 20 እና ዘዳግም ምዕራፍ 5 የዳዊትን ምርጥ መዝሙሮችና ጸሎቶች ስታነባቸው ልብህን የሚነኩትን ሌሎች ጥቅሶች፣ ስለ ጥሩ ስነ ምግባር የሚነግሩህንና የመሳሰሉትን በቃልህ ማጥናት ትችላለህ። አስበው፣ አንድ መንፈሳዊ ሰው በቀን አንድ ጥቅስ ቢያጠናና በቃሉ ቢይዝ በአንድ ዓመት ምን ያህል ሊይዝ ይችላል? ይህ ባይሆን በሳምንት እንኳ አንድ ጥቅስ ቢይዝ ያለ ጥርጥር በዓመት 52 ጥቅሶች፣ በ10 ዓመት 520 ጥቅሶች በአእምሮ ውስጥ ሊኖሩት ይችላል። ይህ በጣም ጥቂቱና ሳይጨነቅ ሳይጠበብ የሚያደርገው ሲታሰብ ነው እንጂ እንደዚህ በከንቱ የሚባክነው ወርቃማ ጊዜያችንን ምን ያህል የሕይወት ቃል ልናከማች እንደምንችል ገምት። ቀጣዩ ደግሞ እነዚህን ቃላት ወደ ሕይወት መቀየርና ተግባራዊ ማድረግ ነው። እውነተኛ የእግዚአብሔር ሰው ቃሉን ሰምቶ የሚያደርገው ነው። አንተ ወንጌልን አጥናው፣ እርሱ ይጠብቅሃል። መዝሙሩን አጥናው፣ መዝሙሩም አንተን ይጠብቅሃል። እንዴት? የሚቀጥለውን ተመልከት። 8. ሕሊናህን በመግዛት ወይም በመሰብሰብ አንብበው። ከመጽሐፍ ቅዱስ ውስጥ ያጠናሃቸው ማናቸውም ቃላት ራስህን የመግዛት ሕሊናን የመሰብሰብ ምንጭ ሊሆኑ ይችላሉ። ቃላቱን ከነፍስህና ከሐሳብ ጋር ታዋህዳቸውና ቀጥሎ በሚበዛልህ የእግዚአብሔር ጸጋ ውጤቱን ታያለህ። እያንዳንዱ ቃል ሰፊ ትርጉምና ጠቀሜታ እንደነበረው በየዕለቱ አዲስ ሆኖ በልብ ውስጥ እንደሚያድግና ፍጹም መንፈሳዊ ሁኔታ ውስጥ የገባ እንድትሆን የሚያደርግ መሆኑን ታያለህ። ስለዚህ እኔ የምመክርህ እንድታነብ ብቻ ሳይሆን ቃሉን እንደ ሥጋ ፈቃድህ እንዳትተረጉመውና በእግዚአብሔር ፈቃድ ውስጥ ሆነ በመንፈስ መርምረህ እንድትረዳው ነው። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተረድተው ተናገሩ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20። በዚህ ጉዳይ ላይ በሰፊው የምንነጋገረው በምዕራፍ 4 ስለሆነ አሁን ወደሚቀጥለው ነጥብ እንለፍ። 9. በጸሎት መንፈስ አንብበው። አምላክህ እግዚአብሔር ማስተዋልን እንዲሰጥህ ፈቃዱን እንዲገልጥልህ በመጸለይ ጀምር። እንደ ቅዱስ ዳዊት ዓይኖቼን ክፈት ከሕግህም ተአምራትህን አያለው በለው። መዝሙር 118 ከቁጥር 19። ስትጨርስም ጌታ ያነበብከውን ተግባራዊ ለማድረግ ጽናቱን እንዲሰጥህ ማስተዋሉንና ተነሳሽነቱን እንዲያድልህ ጌታን በመለመን አጠቃልል። መጽሐፍ ቅዱስ በፍጹም ልብህ በእግዚአብሔር ታመን በራስህም ማስተዋል አትደገፍ ስለሚልህ ስታነበው በጸሎት የታጀብክ ሁን። ምሳሌ ምዕራፍ 3 ከቁጥር 5። ትክክለኛውን አምላካዊ መልእክት በጸሎት ለመቀበል ሞክር። አንዳንድ ሰዎች አስቀድመው የወሰኑትን ነገር ለማረጋገጥ ሲሉ ብቻ ወይም ያንን የሚደግፍላቸውን ጥቅስ ለማግኘት ያነባሉ። የተገለጸውን የእግዚአብሔር ሐሳብ ወደ ገዛ ፈቃዳቸው ለመቀየር ይጥራሉ። አንተ ግን ለመረዳትህና እግዚአብሔር የሚልህን ብቻ ለመስማት ተዘጋጅተህ አንብብ። ሐሳብህን ወደ እግዚአብሔር ሐሳብ ለመቀየር እንጂ የእግዚአብሔርን ወደ አንተ ለመቀየር አታንብብ። ትሕትና በጸሎት እጅግ አስፈላጊ እንደሆነ ሁሉ መጽሐፍ ቅዱስን ስታነብ የሚያስፈልግህ ትልቁ ነገርም እርሱ ነው።
በትሕትና ለመጽሐፍ ቅዱስ ቃሎች መታዘዝ ትችላለህ። ትሕትና ሐሳብን መቀየር፣ ማረቅ የምትችልበት መንገድ ነው። ትሕትና ከዳዊት ጋር አቤቱ መንገድህን አመልክተኝ ፍለጋህንም አስተምረኝ እያልክ እውቀትህን እንድትለምን የሚያደርግህ ነው። መዝሙር 24 ከቁጥር 4። ሕሊናህ ተሰቅሎ በቃሉ ተመስጠ ስታነበው ጌታ ሆይ ምን አደርግ ዘንድ ትወዳለህ በለው። በእርግጥ ምን ማድረግ አለብህ? ተከተለኝ። የመጽሐፍ ቅዱስ ኃይልና ውጤቱ። በቤትህ ያለው ቦታና የአንተ ድርሻ። አምላካችን ስሙ የተመሰገነ ይሁንና ይህን በተመለከተ የሚነግረን ግልጽ የሆነ ቃል ይህ ነው። ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላክሁትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ኢሳይያስ ምዕራፍ 15 ከቁጥር 11። በትክክል የእግዚአብሔር ቃል ባዶን አይመለስም። የራሱ የሆነ ኃይልና ውጤት አለው። ኃያል ቃሉን ሰምተው በሕይወታቸው ተግባራዊ ያደረጉት ሰዎች ኃይሉን ለሌሎች ማስተላለፍ ችለዋል። ሐዋርያው ቅዱስ ጳውሎስ የቃሉን ኃይልና ተጽዕኖ ሲገልጽ ያለውን ልብ ብለሃል? የእግዚአብሔር ቃል ሕያው ነውና የሚሠራውም ሁሉም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ዕብራውያን ምዕራፍ 4 ከቁጥር 12። ካልተነሳሁበት ለምን አነበዋለሁ ብለህ ታስብ ይሆናል። ችግሩ ግን ከምታነበው ቃል ሳይሆን በአንተ እንደሆነ እርግጠኛ ሁን። ቃሉማ በሁለቱም ወገን የተሳለ ሰይፍ ነው። ይሁን እንጂ ሰይፉ ስጋን እንጂ ድንጋይ አይቆርጥም። ለዚህ እኮ ነው ጌታ እግዚአብሔር በነቢዩ ሕዝቅኤል አድሮ የድንጋዩን ልብ ከስጋችሁ አወጣለሁ የስጋንም ልብ እሰጣችኋለሁ ያለው። ሕዝቅኤል ምዕራፍ 36 ከቁጥር 26። የእግዚአብሔርን ቃል ለመቀበል የአንተ ልብ ምን አይነት ነው? ድንጋይ ወይስ አለት ነው? እግዚአብሔር ቃል ሕያውና ውጤታማ ነው። የበለጠ የሚሠራው ግን ቃሉ እንዲሰማራባቸው ፈልገው ልባቸውን ለከፈቱ ብቻ ነው። የእግዚአብሔር ቃል በአንተ ላይ ዛሬ ባይሠራ ትንሽ ታገስ፣ ነገ ታየዋለህ። ዋናው ነገር ቃሉ በፍጹም በከንቱ አይመለስም። ሁኔታዎች እስኪመቻቹለትና ልብህ ዝግጁ እስኪሆን ድረስ በሕሊና ውስጥ ጸንቶ ይቆያል። በተወሰነው ሰዓት ግን ውስጥህን ሰርስሮ ሲገባና ውጤታማ ሲሆን ታየዋለህ። የመጀመሪያው ችግር የተፈጠረው ልብህ ስለቀዘቀዘና ፈጣን ምላሽ መስጠት ስላልቻለ ይሆናል። ቀስ በቀስ ግን ራስህን ነቅተህ ትነሳለህ። መኃልየ ምዕራፍ 5 ከቁጥር 2 እስከ 6። ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያው ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትሁለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። በምድር ላይ የሚዘራው ዘር ሁሉ ወዲያውኑ በቅጽበት ፍሬ አይሰጥም። ቀናት ወይም ወራት ሊወስድ ይችላል። እንደዚሁ የእግዚአብሔር ቃል በልብህ ውስጥ ዝራው። መልካም ጥንቃቄና ከፍተኛ ጥረት ባደረግህበት ስራውን ከሚገድብ ውስጣዊና ውጫዊ ችግር በታቀብህበት ጊዜ ላይ አድጎ ፍሬ ይሰጥሃል። የእግዚአብሔር ቃል በመሬት ውስጥ ሆኖ ለመብቀል ውሃ እንደሚጠብቅ ዘር ነው። ዘር ውሃ ሲያገኝ ፈጥኖ ይበቅልና ወጥቶ ይታያል። ይህ ውብ የሆነ መጽሐፍ ቅዱስ ቃል ከዚህ ጋር አጣምረህ ተመልከተው። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። መክብብ ምዕራፍ 11 ከቁጥር 1። እንግዲህ ይህ ከሆነ ቅጽበታዊ ፍሬን አላየሁም ብለህ በአገልግሎት ተስፋ አትቁረጥ። በመንፈስ ዝለህ እንዳትወድቅ እግዚአብሔር በትዕግስት ጠብቀው። ሰዎች ሁሉ አንድ አይነት አይደሉም። ሁሉም ፈጣን ምላሽ አይሰጡም። ሁኔታዎችም እኩል የተመቻቹ ሊሆኑ አይችሉም። ቃሉን ሰምቶ ወዲያውኑ የሚነካበት እንዳለ ሁሉ ቃሉን ለሚፈጥርበት ጥያቄ ብዙ ማብራሪያ፣ አጥጋቢ ትምህርት የሚሻም አለ። ለሕይወት ሳይሆን ለእውቀት ብቻ የሚቀበለውም አይጠፋም። ይህኛው ቃሉን የሚቀበለው ለነፍሱ መዳን ወይም ልቡ ለማንጻት ሳይሆን እውቀቱን ለማስፋት ስለፈለገ በአእምሮ ለመያዝ ብቻ ነው። ልክ በአንድ ሳይንቲስትና በመናኝ ባህታዊ መካከል እንዳለው ልዩነት ማለት ነው። ሳይንቲስቱ መጽሐፉን ያነባል፣ ያጠናል፣ ያብራራዋል። እየተናገሩት እንደማያደርጉት ጸሐፍት ፈሪሳውያን ይተረጉመዋል። ማቴዎስ ምዕራፍ 23 ከቁጥር 2። ባህታዊው ግን ቅዱስ ዳዊት አንተን እንዳልበድል ቃልህን በልቤ ሰወርሁ እንዳለው እንደ ትልቅ ሀብቱ ይጠነቀቅለታል፣ ይጨነቅለታል። መጽሐፍ ቅዱስ በአንተ ውስጥ የሚሠራው ሥራ። የእግዚአብሔር ቃል በውስጥህ እንደሠራ ምላሽ በሰጠህበት ጊዜ መለኮታዊ ቃል በውስጥህ እንዲሠራ የምትጠብቀው ነገር ምንድን ነው? መቼም ውጤቱ እጅግ ብዙ መሆኑን ጥርጥር የለውም። እስቲ ጥቂቶቹን አብረን እንመልከት። 1. የተበተነውን ሐሳብህን ሰብስቦ ከአምላክ ጋር ያገናኝሃል። ሐሳቦች የተበታተኑ ከሆኑ በየት እንዳለህ አታውቅም። በአጠቃላይ ማንበብ ግን ሕሊናህን ፍጹም አድርጎ በምታነበው መሠረት ሐሳብ ላይ ብቻ እንድታተኩር ያደርግሃል። በተለይ መጽሐፍ ቅዱስን ማንበብ ሰላም ወደ ሰፈነበት የጸጥታ ወደብ የሚመራህ ነው። መጽሐፍ ቅዱስ ወደ እግዚአብሔር የምትጓዝበት መንገድህ ነው። ንባብህ ክብር የተመላበት ከሆነ ድንቅ የሆነ መለኮታዊ ውጤት ለማየት የምትበቃበትን አትኩሮት ይፈጥርልሃል። 2. አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። የማስተዋል ብርሃንና እውቀትም ይሰጥሃል። ቅዱስ ዳዊት እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 ከቁጥር 105። ደግሞም የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ሲል ታገኘዋለህ። መዝሙር 18 ከቁጥር 8። ወንጌል በሚነበብበት ጊዜ ጧፍ የምናበራበት ምስጢርም ይህ ነው። ማንም ሊያስተምር ከሚችለው በላይ አስተዋይ የሚያደርግ መጽሐፍ ቅዱስ ነውና ምስክሩ ትዝታ ይሁን። ይህም ብታደርግ የጌታን መንገድና እንዴት ጥበብን ማግኘት እንደምትችል ታውቀዋለህ። በተለይ የመጽሐፍ ቅዱስ ቅዱሳን እንዴት ሰርተው እንዳለፉና እንዴት ከእግዚአብሔር ጋር እንደኖሩ የማወቅ ፍላጎት ካለ ሀብትህ እጥፍ ድርብ ነው። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ዕብራውያን ምዕራፍ 13 ከቁጥር 7። 3. ወደ ትክክለኛው እምነት ይመራሃል። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ የምታምንበት ነገር ሁሉ ጥርት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነሙሉ ሐሳቡ አጥንትህ ብትዘጋጅ ከሐሰት ትምህርቶችና ከመናፍቃን የሚጠብቁ መሳሪያዎች ይሆናሉ። ይህ ደግሞ ታላላቅ የሃይማኖት አርበኞች፣ የእምነት ጀግኖች፣ ቅዱሳን የተጠቀሙበት ወደ እግዚአብሔር የተጓዙበት መንገድ ነው። በማስተዋላቸውና ድንቅና ጥልቅ በሆነ መጽሐፍ ቅዱስ እውቀታቸው ከሃዲያውያንን መናፍቃንን መቋቋም እንደቻሉ እወቅ። 4. ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። ድክመትህና ኃጢአትህ ባለመሸፈን በትክክለኛው መንገድ ለራስህ የምትሰጠው ግምት ላይ መድረስ የምትችለው በዚህ ውድና ብርቅ መጽሐፍ ሕግጋት ብርሃንነት ነው። የቅድስና ሕይወትና ፍጹምነት እንጂ ከኃጢአት መመለስ ብቻ እንደማያበቃ የሚያሳውቅህ ይህ መጽሐፍ ነው። እነዚህን ሁሉ የእግዚአብሔር ፈቃዶች የነገረህ ማን ነው? እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16፣ ዘሌዋውያን ምዕራፍ 11 ከቁጥር 44። አምላክህ ክርስቶስም የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ እያለ ሲመክርህ የምታገኘው በሌላ ሳይሆን በዚህ የሕይወት መጽሐፍ ብቻ ነው። ማቴዎስ ምዕራፍ 5 ከቁጥር 48። መጽሐፍ ቅዱስ ስለ ንስሐ ሕይወት ቅድስናና ፍጹምነት በምሳሌ የተደገፈ በርካታ ዝርዝር መግለጫዎችን ይሰጥሃል። ባለማወቅህ እንዳትስትም ያስጠነቅቅሃል። ማቴዎስ ምዕራፍ 22 ከቁጥር 29። 5. በኃጢአት ፈተና ውስጥ ብትሆን የአእምሮ የፈቃድ ትሕትናን ያስተምርሃል። በምታነብበት ጊዜ በመንፈሳዊነትና በእግዚአብሔር ቃል የተቀደሰው ሐሳብህ በቀላሉ በኃጢአት ሊረክስ አይችልም። ይሁን እንጂ በተዘናጋህበት ጊዜ ላይ ጠላትህ አግኝቶ እንዳይማርክህ እንዴት ተቀድሻለሁ እንዳትል በመጠንቀቅ እንዳለብህ ሳልመክርህ አላልፍም። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚጥለውን ፈልጎ እንደሚያገሳ አንበሳ ይዞራል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8። 6. በዲያብሎስ ውጊያዎች ውስጥ ብትሆን ኃጢአትን በሕግ እንድትመልስ ያስችልሃል። አንድ ታላቅ የቤተ ክርስቲያን አባት በመጽሐፍ ስለ ሐሳብ ውጊያዎች እንደገለጸው ከምንም በላይ ክቡር የሆነው ጊዜህ በከንቱ ልፍለፋና ብዙ በማውራት ቢባክን በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም የሚለውን የመጽሐፍ ቅዱስ ቃል አስታውስ። ምሳሌ ምዕራፍ 10 ከቁጥር 19። መዝሙረኛው ቅዱስ ዳዊትም አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼን መዝጊያ ጠብቅ ይላል። መዝሙር 140 ከቁጥር 3። ዲያብሎስ ቁጡ ብስጩ እንድትሆን ቢፈታተነ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና የሚለው የሐዋርያው ያዕቆብ መልእክት ምዕራፍ 1 ከቁጥር 19፣ እንዲሁም ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ የሚለው የጠቢቡ ሰለሞን ምክር ትዝ ይበልህ። ምሳሌ ምዕራፍ 22 ከቁጥር 24። በተመሳሳይ መልኩ በዝሙት ሐሳቦች ቢዋጋ የልዑሉን ጌታ ትምህርት አስብ። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ማቴዎስ ምዕራፍ 5 ከቁጥር 28። ከዓይኔ ጋር ቃል ኪዳን ገባው፣ እንግዲህ ቆንጆይቱን እንዴት አመለክታለሁ ያለውን ጻድቅ ኢዮብን አትርሳው። ኢዮብ ምዕራፍ 31 ከቁጥር 1። ጠላትህ በአንተ ላይ ያዘጋጀውን ማንኛውንም መንፈሳዊ ውጊያ መመለስ የምትችለው የመጽሐፍ ቅዱስ ቃላት ማስተዋልና ሁሌም መጠቀም ስትችል ብቻ ነው። ሕጉን ማስታወስ ከቻልክ ኃጢአት ከመፈጸም ትጠበቃለህ። ኃጢአትን የሠራ ማንም ሰው በአብዛኛው ምክንያቱ ሊሆን የሚችለው ሕግን መርሳቱ ነው። ኃጢአት መውደድ ሕሊናን ያደነቁራልና። 7. በጭንቀት ጊዜ መጽናናትን፣ በድካም ጊዜ ብርታትን ይሰጥሃል። ይህ ቅዱስ ዳዊት በተደጋጋሚ አምላኩን ሲማጸንበት የነበረ ታላቅ ነገር ነው። ነፍሴ መድኃኒትን ናፈቀች፣ በቃልህ ታመንሁ። መዝሙር 118 ከቁጥር 81። ለባሪያህ ተስፋ ያደረግከውን ቃልህን አስብ፣ ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። መዝሙር 118 ከቁጥር 49። በፈተና ውስጥ ሳለ እንኳን ይህን ይል የነበረው ይህንን ነው። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። መዝሙር 123 ከቁጥር 2 እስከ 8። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። መዝሙር 123 ከቁጥር 2 እስከ 8። ስለ ተስፋ የሚነግረን የመጽሐፍ ቅዱስ ቃል እንዴት ብዙ ነው! ሐዋርያው ቅዱስ ጳውሎስ እንዳለው እነዚህ ቃላት አንብቦ በልቡ የሚጠብቃቸው ሰላምን አግኝቶ ዘወትር የተጽናና ይሆናል። በተስፋ ደስ ይበላችሁ። ሮሜ ምዕራፍ 12 ከቁጥር 12። በመጽሐፍ ቅዱስ ላይ የምታነባቸው የእግዚአብሔር ቃል ኪዳኖች ለውሳጣዊት ነፍስ ሰላምና ጸጥታን የሚያጎናጽፉ ናቸው። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ ምዕራፍ 28 ከቁጥር 20። ይህን የመሳሰሉ መጽናኛዎችህ እጅግ ብዙ ናቸው። እነዚህም ብታጠና የእናንተስ የራሳችሁ ጸጉር ሁሉ እንኳ ተቆጥሯል፣ እንግዲህ አትፍሩ። ማቴዎስ ምዕራፍ 10 ከቁጥር 30። እኔ ከእናንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ሐዋርያት ሥራ ምዕራፍ 18 ከቁጥር 10። ስለዚህ ሁሉን እንዳልተርክልህ ጊዜና ቦታ ያጥረኛል። 8. ለማንኛውም ለሁሉም። መጽሐፍ ቅዱስ ለሁሉም ሰው፣ ለሁሉም ሁኔታዎች፣ ለሁሉም ቦታ፣ ለሁሉም ነገር ይዞ ይገኛል። የትኛውም ቦታ ሁን፣ በየትኛውም የሥነ ልቦና ሁኔታ ሁን፣ መጽሐፍ ቅዱስ የምትጽናናበትን ቃል ይሰጥሃል። የምትፈልገውን አንተ የሚያረካህን ሁሉ ታገኝበታለህ። ለምሳሌ የዳዊትን መዝሙሮች ብትወድ ሁሉም ሐሳቦችና የጸሎት አይነቶች ያሳይሃል። መጽሐፍ ምሳሌ ከምክር አይነቶች የሚቀረው አንድም የለም። አንተ ከመረጥከውና ከወደድከው እያንዳንዱ መጽሐፍ ለአንተ የሚሆን ልዩ መልእክት የያዘ ነው። መጽሐፍ ቅዱስን 1 ለጸሎት ልትጠቀምበት ትችላለህ። ማንበብ ስትጀምርና ስትጨርስ ጸሎት አድርግ። በተጨማሪም ማንበብህ በውስጥ ወደ ጸሎት ልትቀይረው የምትፈልጋቸው ልዩ ሐሳቦች ያቀጣጥልልሃል። ለምሳሌ የዳዊት መዝሙር እንዴት መጸለይ እንዳለብህና በምን አይነት ሁኔታ ከአምላክ ጋር መነጋገር እንዳለብህ እንደሚገባ ያስተምርሃል። በተመሳሳይ መልኩ በመጽሐፍ ቅዱስ ላይ የምታገኛቸው የእግዚአብሔር ሰዎች ጸሎት ስታነብ ልትማር የምትችለው ነገር እጅግ ብዙ ነው። ከእነዚህም መካከል የነቢዩ ዳንኤል ጸሎት ዳንኤል ምዕራፍ 9፣ የዕዝራ ጸሎት ዕዝራ ምዕራፍ 9፣ የናሆም ጸሎትና ምዕራፍ 1፣ የንጉሥ ሰለሞን ጸሎት አንደኛ ነገሥት ምዕራፍ 8፣ የዮናስ ጸሎት ዮናስ ምዕራፍ 2 እና የእመቤታችን የቅድስት ድንግል ማርያም ጸሎት ሉቃስ ምዕራፍ 1 ናቸው። 2. የተመስጦ ምንጭ አድርገው። ታሪካዊ ከሆኑት መጽሐፍት አንዱን የተለየ ድርጊት መርጠህ በተደረጉት ተአምራት ላይ ልብህና ሐሳብህን ሰቅለህ ተመስጦ አድርግበት። 3. ለመንፈሳዊ እድገት መለማመጃ አድርገው። በስነ ምድራዊ ሕይወት ለማደግ እንድትችል አሁን ሳለህበት መንፈሳዊ ደረጃና ፍላጎት የሚስማማ ምን እንደሆነ ምረጥ። መንፈሳዊ ልምምዶች በሚለው ምዕራፍ በክፍል 2 ምዕራፍ ስለዚህ ጉዳይ ሰፊ መግለጫ ታገኛለህ። 4. የንስሐ መንገድ አድርገው። በምታነባው የመጽሐፍ ቅዱስ ቃል ሁሉ ንስሐ የመግባት ዕድል እንዲኖርህ ለእኔ ብለህ አንብበው። ጌታችንም ዮሐንስም ንስሐ ግቡ ያሉት ለአንተም እንደሆነ አስብ። ለምሳሌ ጌታችን እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ ያለውን ቃል ብታነብ በውስጥህ የበደልከውን ወይም የበደለህን እንድትታረቅ፣ ይቅር እንድትል፣ ይቅርታም እንድትጠይቅ የሚገፋ ጠንካራ ኃይልን ስለምታገኝበት ተጠቀምበት። ማቴዎስ ምዕራፍ 5 ከቁጥር 23። ቤትህ፣ ቤተሰብህና መጽሐፍ ቅዱስ። በኦሪት ዘዳግም ላይ በተጻፈው በዚህ ትእዛዝ ተነስቼ የማስገነዝብ ነገር አለኝ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በቤትህም መቃኞ በደጃፍህም በሮች ላይ ጻፈው። ዘጸአት ምዕራፍ 6 ከቁጥር 6 እስከ 9። እነዚህን ትእዛዛት ምን ያህል ትፈጽማቸዋለህ? ሀ ሚስትህ፣ ልጆችህ ሁል ጊዜ ሊያስታውሱ የሚችሉት ሕግ በቤትህ ግድግዳ ላይ ተሰቅሏል። ለ መጽሐፍ ቅዱስ እንደተናገረው በልብህ የያዝከውን ለልጆችህ ታስተምራቸዋለህ። ለልጆችህም አስተምረው። ልጆችህን በሰንበት ትምህርት ቤቶች ላይ ብቻ ጥለህ ራስህን ከኃላፊነት ነፃ ታደርግ ይሆን? መ መጽሐፍ ቅዱስን በትእዛዙ መሠረት በቤት ውስጥ የሚነገር ቋንቋ አድርገህ ትጠብቀዋለህ። በቤትህ ስትቀመጥ ተጫወተው። ሰ በየዕለቱ ከቤተሰብህ ጋር ታነባዋለህ። በመጽሐፍ ቅዱስ ዙሪያ የተሰበሰበ ቤተሰብ አለ። ረ ለልጆችህ የመጽሐፍ ቅዱስ ጥቅሶችን የመያዝ ውድድር አዘጋጅተህ በዚሁ መሠረት ታሰለጥናቸዋለህ።
እኔ በእግዚአብሔር ፊት የተጠየቅሁትን ሁሉ ራስህን ጠይቅ። ምዕራፍ 3 ገድለ ቅዱሳንን ማንበብ።
መጽሐፍ